Microbiome እና የ nutrition ግንኙነታቸው በጤና ላይ።
አንጀታችን ውስጥ ያሉት microbe ኦች ራሱ እኛ የምንመገባቸውን ምግብ ነው የሚጠቀሙት።
Group leader ከሆንክ በኋላ ያው በአብዛኛው እንግዲህ ሁሉም ኢትዮጵያዊ ተመሳሳይ ነው ባይባልም ግን በተወሰነ መልኩ share የሚያደርገው ይሄ አይናፋርነቱ፣ እንዲህ ከውጭ ሰዎች ጋር እንዲህ group lead ማድረጉ፣ direct ማድረጉ፣ lab establish ማድረጉ ራሱን የቻለ ሌላ communication ማድረግ ያስፈልጋል።
የምመክረው ነገር እኔ የትኛውም ሀገር ቢሄዱ ተማሪዎች በፍጥነት ቋንቋውን ለመማር ቢሞክሩ ጥሩ ነው ብዬ አስባለሁ። ቢቆዩም ባይቆዩም ማለት ነው።
ተመልካቾቻችን፣ ውድ የኢትዮ ባዮሜድ ሀብ ቤተሰቦች እንኳን በደህና መጣችሁ። ዛሬ እንግዲህ የመጣነው ለየት ካለ እንግዳ ጋር ነው። እንግዲህ በስፋት በተለይ ኢትዮጵያ ውስጥ ይታወቃል። እናት ደህና ልጅም ጤና እየተባለ ብዙ ጊዜ የእናትና የልጅ ጤንነት ጋር በተገናኘ ሰፊ የሆነ የ advocacy ስራ እንደሚሰራ በግልጹ ይታወቃል። እና በዛሬው ፕሮግራማችን ለየት ባለ መልኩ የአባት የአንጀት ባክቴሪያን መንከባከብ ምን ያክል ለቀጣይ generation ጥቅም እንዳለው ወይም ደግሞ የነሱ መጎዳት ወደ ልጅም እንደሚሄድ ለመጀመሪያ ጊዜ ያሳየውን ዶክተር አየለ አርጋውን ይዤላችሁ ቀርቤያለሁኝ። ይህንን ስራውን በቅርቡ በ Nature journal፣ እንግዲህ በሳይንሱ ዘርፍ ሳይንስ እና Nature ናቸው እንግዲህ ትልቁ ጆርናሎች፣ በዛ ማሳተም የቻለ ኢትዮጵያዊ ሳይንቲስት ነው። እና በዚህ ስራውም በርካታ የሆኑ በ biomedical science ዘርፍ ያሉ ሳይንቲስቶች የተቀባበሉት ስራውን እያጋሩ ይገኛሉ። እና ይሄን ስራውን ለእኛ እዚህ ሊያጋራን ስለተገኘ በእናንተ በአድማጮቻችን ስም ከልብ አመሰግናለሁ። እና በቀጥታ ወደ ፕሮግራሙ ከመግባቴ በፊት አጠር ያለ introduction ይኖረናል ማለት ነው። እና ምናልባት ከዶክተር አየለ ጋር በተገናኘ በሰፊው እንመለስበታለን። ግን ባጭሩ ስለሱ highlight ለመስጠት ያክል እንግዲህ የመጀመሪያ ዲግሪውን በ medical laboratory science ከአዲስ አበባ ዩኒቨርሲቲ፣ ከዛም ደግሞ በአክሊሉ ለማ Institute of Pathobiology በ tropical and infectious disease masters ኡን ሰርቶ እንግዲህ በጣሊያን ሀገር PhD ውን በ microbiology፣ immunology እና infectious disease ሰርቶ እና postdoctoral scientist ነቱንም እዛው ቀጥሎ እና በአሁኑ ሰዓት በጀርመን ሀገር የራሱ የሆነ ላቦራቶሪ ኖሮት run እያደረገ የሚገኝ ኢትዮጵያዊ ሳይንቲስት ነው። እና በጣም በርካታ የሚቀሩ እንዳሉ አስባለሁኝ። ምናልባት ከስራ አኳያ ወሎ ዩኒቨርሲቲም እዛም አስተማሪ ነበረ። ስለሱም ቆይታው እንግዲህ በኋላ ያጫውተናል። እና ከዛም በተጓዳኝ NGO ም ደግሞ ሰርቷል። I think USAID TB ጋር በተገናኘም እንደዚሁ exposure አለው። እና ዶክተር አየለ በኋላ እንግዲህ እድሉን ሰጥህና የቀሩ ቦታዎች እንደሚኖሩ አስባለሁኝ እና እነሱ ላይ ጠቃቅሰህ ትገልጽልናለህ። ሌላው እንግዳችን ዛሬ አብሮን የተገኘው ዶክተር ሱልጣን አብዳ። ዶክተር ሱልጣን የመጀመሪያ ዲግሪውን እንግዲህ በ veterinary medicine እና ማይክሮባዮሎጂንም እንደዚሁ ከአዲስ አበባ ዩኒቨርሲቲ ነው ያገኘው። ከዛ ማስተርሱን እና PhD ውን ደግሞ በሲንጋፖር ሀገር በባዮኬሚስትሪ እና በ molecular biology ሰርቶ በአሁኑ ሰዓት ላይ በቴክሳስ ውስጥ በ postdoctoral associate ነት እየሰራ ይገኛል። አሁን ላይ ስለሚሰራቸው ስራዎች ያጫውተናልና nutrition እና microbiome፣ የ gut microbiota፣ የሰው አንጀት ውስጥ የሚገኙ ባክቴሪያዎች ጋር ያላቸውን ግንኙነትንም እንደዚሁ ይጠቃቀስልናል። ለእሱ ጋር በተገናኘ በሰፊው ወደፊት ለብቻው የምንመለስበት ይሆናል ማለት ነው። እና ሐዋሳም ዩኒቨርሲቲ ያስተምር ነበረ፣ assistant professor ነበር እዛ። እና ብሩ አለም፣ ዶክተር ብሩ አለምን እንግዲህ ከዚህ በፊትም አንድ ሁለቴ ቀርቦ ነበር እዚህ ፕሮግራም ላይ። ምናልባት አዲስ ለሆናችሁ ተመልካቾቻችን ዶክተር ብሩ አለም የ medical laboratory science background ያለውና በ tropical infectious disease masters ኡን ሰርቶ PhD ውን በሲንጋፖር ሀገር በ bioinformatics እና molecular virology ሰርቶ አሁን ላይ እዚህ Mayo Clinic ውስጥ በ research associate ነት እየሰራ የሚገኝ ሳይንቲስት ነው ማለት ነው። እና በቀጥታ ወደ ፕሮግራማችን ከመሄዳችን በፊት የቀረ እንደሚኖር አስባለሁ። ምክንያቱም እኔ ዋና ዋናውን የጠቀስኩትና ራሳችሁን እስቲ አጠር አጠር እያደረጋችሁ እንድትገልጹ እድሉን ልስጣችሁ። ከዶክተር አየለ ልጀምር።
እሺ ደሬ፣ ዶክተር ደረጀ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለጋበዛችሁኝ ሁላችሁንም፣ ብሮ አለምንም ዶክተር ሱልጣንም ስላገኘኋችሁ ደስ ብሎኛል። አመሰግናለሁ። እንግዲህ እኔ ደረጀ የተወሰነ እኔ ስላስተዋወቀኝ ያንን ላለመድገም፣ ያው ተወልጄ ያደግኩት ቡታጀራ በሚባል ከተማ ውስጥ ነው። እንግዲህ የመጀመሪያ ደረጃ ትምህርቴንም የተማርኩት እዛ ነው። ሁለተኛ ደረጃ ትምህርቴንም የጨረስኩት ቡታጀራ high school ውስጥ ነው። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ በ medical laboratory technology ለመማር join አደረግኩኝ ማለት ነው። ከዛ ያው 3 ዓመት የነበረ ፕሮግራም ነው። በኢትዮጵያ አቆጣጠር 1999 ማለት ነው graduate አደረግኩኝ። ከዛ በኋላ እንግዲህ በእኛ ጊዜ በነበረው ጊዜ እንደምታስታውሱት ጤና ሚኒስቴር ይመድብ ነበረ። ከዛም ትምህርት ሚኒስቴር ይመድብ ነበረ። በአጋጣሚ ጤና ሚኒስቴር ቀድሞ ነበረ ምደባ ያወጣው። ስለዚህ ዕጣ ሳወጣ አማራ ክልል ደረሰኝ። ከዛ እንግዲህ አማራ ክልል ደግሞ መምህራን ይፈልግ ነበረ ለጤና ሳይንስ ኮሌጅ። በአጋጣሚ ዕጣ ሳወጣ ደብረ ብርሃን ጤና ሳይንስ ኮሌጅ ደረሰኝ። ስለዚህ ለ2 ወር የሚሆን ያህል ጊዜ ደብረ ብርሃን ጤና ሳይንስ ኮሌጅ አስተምሬያለሁኝ ማለት ነው። እዛ እያስተማርኩ እያለ ከዛ በኋላ ትምህርት ሚኒስቴር ያው ይመድብ ነበረ፣ በየ department ኡ ከፍተኛ score ያደረጉ ተማሪዎችን በወቅቱ ይመድብ ስለነበረ እኔም በአጋጣሚ ያው ወሎ ዩኒቨርሲቲ ተመደብኩኝ ማለት ነው። ስለዚህ ወሎ ዩኒቨርሲቲን በዚህ አጋጣሚ 2000 ላይ join አደረግኩኝ ማለት ነው። ከዛ ወሎ ዩኒቨርሲቲ እንግዲህ የመጀመሪያው የ medical laboratory department head ሆኜ እንግዲህ department ኡን establish አድርገናል ከሌሎች ጓደኞቼ ጋር። ከዛ በኋላ አንድ ዓመት ካገለገልኩኝ በኋላ ለማስተርስ ትምህርት አዲስ አበባ እንደገና መጣሁኝ። ቅድም እንደገለጽከው በአክሊሉ ለማ Pathobiology Institute በ tropical infectious disease masters ኤን ጨረስኩኝ። ከዛ በኋላ እንደጨረስኩኝ ያው ማገልገል ስለነበረብኝ ተመልሼ ወሎ ዩኒቨርሲቲ ለአንድ ዓመት ከ6 ወር የሚሆን አካባቢ አገልግያለሁኝ ማለት ነው። ከዛ በኋላ እንግዲህ በነበረው ሁኔታ ወጥቼ አንዳንድ ነገሮችን የመሞከር ፍላጎት ስለነበረኝ NGO ሞካክር ነበረ እና በአጋጣሚ በወቅቱ MSH የሚባል ፕሮግራም ነበረ። HEAL-TB የሚባል ፕሮጀክት ነበረው አማራ ክልል እና ሌሎችም የተወሰኑ ክልሎች እና ተወዳድሬ ነበረ። ከዛ እዛ HEAL-TB ፕሮግራም ላይ regional officer ሆኜ ተቀጠርኩኝ ማለት ነው። እና ለተወሰነ ጊዜ ደቡብ ጎንደር እና ሰሜን ጎንደር ላይ የተወሰነ አገልግያለሁኝ ማለት ነው ለአጭር ጊዜ። ያው PhD በጣም ሞክር ስለነበረ በአጋጣሚ ይህን ስራ እንደጀመርኩኝ ከጣሊያን የ PhD ፕሮግራም offer አገኘሁኝ። ከዛ በኋላ ወደ ጣሊያን መጣሁኝ ማለት ነው። እዛ ጣሊያን ያው ከመጣሁ በኋላ የተለያዩ ፕሮጀክቶች ነበሩ። ከፕሮጀክቶች እንግዲህ በወቅቱ የመምረጥ እድል ነበረኝ። አንዱ HIV ላይ ነው፣ ሌላኛው ካንሰር ፕሮጀክት ላይ ነው እና በወቅቱ የካንሰር ፕሮጀክትን መረጥኩኝ ማለት ነው። ከዛ በኋላ ያው የ PhD ፕሮጀክቴን በ melanoma cancer ላይ እና በ human endogenous retrovirus ላይ በመስራት እንግዲህ PhD ን ተመረኩኝ ማለት ነው፣ ጨረስኩኝ። እና እዚች ጋር አንድ መናገር የምፈልገው ነገር PhD ን በመማር ጊዜ አንድ ውስጤን የሚኮረኩረኝ ጥያቄ ነበረ። ምንድን ነው? ካንሰር እንግዲህ በእኛ አሁን ባለው ትውልድ በጣም በከፍተኛ ሁኔታ እየጨመረ በመሆኑ ምንድን ነው ይሄ እንዲጨምር የሚያደርገው ምክንያት? ምክንያቱም ብዙ ካንሰር patient ኦች አንድ ጊዜ ከተያዙ በኋላ ወይም የካንሰር በሽታ ካለባቸው ያው የተወሰኑት እድለኛ የሆኑት በ surgery እና በ chemotherapy treat ሊደረጉ ይችላሉ። ግን ያው survival ኣቸው በጣም አጭር ነው። እና ምንድን ነው ውስጤ የተነሳው ጥያቄ፣ ምንድን ነው cause ሊያደርግ የሚችለው የሚለውን ጥያቄ በውስጤ መጠየቅ ጀመርኩኝ ማለት ነው። እና ይሄ ጥያቄ እንግዲህ በአጠቃላይ የኔን career አሁን ላይ የደረስኩበትን define አድርጓል ብዬ ነው ማምነው። እንግዲህ የቀረውን ደግሞ በጥያቄ
ወደ ሱልጣን move ላርግና ሱልጣን፣ እስቲ ከአዲስ አበባም ከትውልድ ቦታህም ከሲንጋፖርም የነበረህን ቆይታ ጠቅለል አድርገህ የቴክሳሱን አሁን ደግሞ ምን እየሰራህም እንደሆነ ግለጽልን እስቲ።
Thank you ዶክተር ደረጀ። አንተ already explain አድርገሃል። ትንሽ ለመጨመር ብዬ ነው። እኔ የተወለድኩኝ ባሌ ዞን ጎሮ ወረዳ ወልቴ ጨፋ የሚባል ትንሽ ቀበሌ ነው። እዛ ነበር elementary የጀመርኩኝ። ከዛ ወደ ጎሮ ከተማ ወልቴ ማና elementary school ነው እዛ የተማርኩኝ። Then high school ጎሮ secondary high school ነው የጨረስኩኝ በ1992። Then high school ያኔ move ማድረግ ስለነበረብኝ ወደ ሻሸመኔ ተዘዋወርኩኝ። 11ኛ እና 12ኛ ክፍል ሻሸመኔ compulsory secondary school ነበር የተማርኩኝ። ያኔ ማትሪክ እዛ ነበር የወሰድኩኝ። ከዛ አዲስ አበባ ዩኒቨርሲቲ መጀመሪያ ዲግሪ Doctor of Veterinary Medicine ተማርኩኝ። ከዛ በ2007 ነበር የተመረቅኩኝ። ከዛ ለ6 ወር ወረዳ ላይ ወደ ባሌ ተመልሼ ሮቤ ላይ ዞን ላይ አገልግያለሁ። Then ወደ ኢትዮጵያ Research Institute as researcher መጀመሪያ ተቀጠርኩ። ከዛም በኋላ so ደብረ ዘይት ግብርና research ምርምር ለ2 ዓመት ሰራሁኝ። ከዛም በኋላ የትምህርት እድል ፈልጌ ማግኘት አልቻልኩም በዛን ሰዓት። ከዛ extension program ነበር፣ የክረምት ፕሮግራም ማስተርስ አዲስ አበባ ዩኒቨርሲቲ እዛው መማር በግሌ መማር ጀመርኩ። ምክንያቱም መቀጠል ስላለብኝ ግብርና ምርምር research center ውስጥ የትምህርት እድል ማግኘት ስላልቻልኩኝ ወይንም kind of ስለተከለከልኩኝ የግድ በግሌ መማር ነበረብኝ። It was tough and breaking point፣ ምክንያቱም እዛ ላይ stuck ማድረግ ይችል ነበር። በዛን ሰዓት ላይ በግል መማር ከባድ ነበር። Summer program በአዲስ አበባ ዩኒቨርሲቲ microbiology masters of microbiology ተማርኩኝ። ከዛን አጋጣሚ ሆኖ የታይዋን scholarship አገኘው ማስተርስ፣ ሌላ ባዮቴክኖሎጂ ላይ ማስተርስ ሰራው ከታይዋን ማለት ነው። ከዛ ተመልሼ ባዮቴክኖሎጂ ላይ ማስተርስ ሰርቼ እድል ትምህርት የስራ እድል ያገኘሁት እዛው ኢንስቲትዩት ላይ ተመልሼ።
እዛ ተቀጥረህ ነበር።
Yeah, ሆለታ Biotechnology Institute አለ። እዛ ተመለስኩኝ። ለ2 ወር ሰራው። ከዛ በኋላ በ microbiology specialization ወለጋ ዩኒቨርሲቲ ተዘዋወርኩኝ። እዛ ሰራው። ወለጋ ዩኒቨርሲቲ ለአንድ ዓመት በማይክሮባዮሎጂ ማስተማር፣ ባዮቴክኖሎጂ የተለያዩ ኮርሶችን በማስተማር ወለጋ ዩኒቨርሲቲ ቆየው ለአንድ ዓመት። ከዛ ሲንጋፑር scholarship አግኝቼ ወደ ሲንጋፑር ሄድኩኝ ለ PhD እና ያኔ ነው ከደረጀ ጋርም የተገናኘ ነው። Probably በ6 ወር እኔ ቀድም ነበር፣ ከኔ በኋላ ነበር የመጣው። ያው እኔ አንዳንድ information ለእሱ ሰጥቻለሁ። ከዛ ሲንጋፑር ለ4 ዓመት ባዮኬሚስትሪ ላይ ነበር የሰራውኝ። More molecular cancer ላይ ነበር የሰራውኝ። Breast cancer እና multiple myeloma ላይ ለ4 ዓመት እዛ ቆየን። ተመልሼ በሐዋሳ ዩኒቨርሲቲ assistant professor ነት ተቀጥሬ እየሰራው ነበር ለ almost 2 ዓመት ከግማሽ። So እነ ደረጀ ከኔ ጋር ነበር የተማሩት። እድል አግኝቶ እነሱ ከኔ ቀድሞ ነበር ወደ አሜሪካ የመጡት። 2 ዓመት በኋላ paper ኦቼ publish ሲሆኑ ቀጥዬ መጣሁ ማለት ነው። So እዚህ ቴክሳስ AM University የሚባል ዩኒቨርሲቲ ውስጥ post doctoral research እየሰራው ነው። የኔ research focus colorectal cancer ላይ ነው። More metabolite effect in preventing colorectal cancer, particularly microbial metabolite ላይ ነው የምሰራው። እሱን ሌላ ጊዜ discuss እናደርጋለን። በአጭሩ የኔ life፣ የኔ career ይህን ይመስላል። Thank you.
አይ፣ በጣም አሪፍ። ይህንን እንግዲህ እንድጠቃቀሱ ያልኩበት ዋና ምክንያት ምንድን ነው? እናንተ elementary የሚሆን high school የተማራችሁበት ትምህርት ቤት ያሉ ተማሪዎች በሆነ አጋጣሚ ይህንን ፕሮግራም ቢያዩ ከዛውም inspiration ይሆናቸዋል በሚል ነው። እና ዶክተር ብሩ፣ ራስን የምትገልጸው ተጨማሪ ካለ እሱንም ጥቀስና ጥያቄም ካለ ደግሞ በዛው እድሉን ልስጥህ።
አመሰግናለሁ። እኔ እንኳን እኔን የምገልጽበት ጊዜ ለመቆጠብ ያህል ከዚህ በፊትም እዚህ platform ላይ ስለነበርኩኝ ቀጥታ ወደ ጥያቄዎች ነው የሚሄደው። በጣም ረጅም እና ደስ የሚል career ነው እና የመጀመሪያ ጥያቄ ለዶክተር አየለ ነው። እንግዲህ ዶክተር አየለ፣ PhD ህን በጣሊያን ሀገር ሰርተሃል። ከዛ postdoc ህንም በጣሊያን ሮም 5 ዓመት ይመስለኛል፣ ከዛም በላይ ነው ወይ 6 ዓመት እዛ ቆይተሃል እና በእነዚህ ቆይታ ውስጥ ይሄ የ scholarship application ማለት አሁን ደግሞ በ Max Planck Institute የ group leader ነህ እና very big success ማለት ትልቅ success ነው። እና መቼም ውጤታማ ለመሆን ሁሉ ነገር አልጋ ባልጋ አይደለም፣ ብዙ challenge ኦች አሉ እና በ PhD ህ እና በ postdoc ህ ላይ ስራዎችህን ስትሰራ በጣም challenge ያደረገህ ነገር ምንድን ነው? ማለት ለሌሎች ያስተምራል ብለህ የምትለው በጣም challenge ያደረገህ ነገር ምንድን ነው? ከዛ ደግሞ በጣምስ ማለት ለ early career ላሉ ሰዎች በጣም key ነው፣ ይሄንን ይሄንን consider ማድረግ አለባቸው ወይም focus አድርገው በዚህ በዚህ ጉዳይ መስራት አለባቸው ወደ አንተ አይነት career ለሚሄዱ ሰዎች ለምሳሌ ማለት ነው፣ የራሳቸውን ማለት በትልቅ በዓለም ላይ በታወቁ research institute ኦች እንደ scientist ሆኖ ለመስራት፣ group leader ሆኖ ለመስራት የሚያስችሉ በ PhD እና በ postdoc ሂደቶች ውስጥ ማወቅ ያለብን ወይም ደግሞ consider ማድረግ ያለብን በጣም key ብለህ የምትላቸው ነገሮች ምንድን ናቸው? እንግዲህ ጥያቄ ትንሽ complicated ከሆነ
ረዘም ብሏል፣ ልታስታውሰኝ ትችላለህ፣ ግን ይዣቸዋለሁኝ በተቻለኝ አቅም
ወይም የመጀመሪያው challenge ኦቹ እንዴት ነበረ? Postdoc ማነው PhD ህን ስትሰራ፣ ከዛ ደግሞ postdoc ህን ስትሰራ በጣም challenge ያደረገህ ምንድን ነው? ወደ ሳይንሱ ከመግባታችን በፊት እንደው እንትኑን ሂደቱን ለሌሎችም ትምህርት ስለሚሆን እሱን ብናይ ብዬ ነው።
I think ይሄ ጥሩ ጥያቄ ነው ብሩ። ምንድነው በእኔ career ውስጥ እንግዲህ በጣም ትልቁ challenge ብዬ የማስበው፣ በቅርብ ጊዜም እንደዚህ የሆነ ቦታ ጋብዘውኝ ጠይቀውኝ ነበር ተመሳሳይ ጥያቄ፣ እና ለእኔ በጣም ትልቁ challenge ብዬ የማስበው ከማስተርስ ወደ PhD በ scholarship አግኝቶ እዚህ ውጭ ሀገር ለመማር I think በጣም እሱ ትልቁ challenge ነው ብዬ አስባለሁ ለአብዛኛውም ኢትዮጵያዊ ተማሪ ማለት ነው። እና ምናልባት ለሌሎች የሚረዳ ከሆነ ያው ብሩም በጣም ብዙ ጊዜ ታውቃለህ፣ በብዙ መንገድ አማክር ስለነበረ በጣም ብዙ ቦታ apply አደርግ ነበረ እና almost 98% rejection ነው የሚኖረው ወይ ደግሞ partial scholarship ነው የሚሆነው እና በጣም አስቸጋሪ ነው ለማግኘት። ስለዚህ እንደ challenge አንዱ ማነሳው ነገር ምንድን ነው?
የሚፈለገውን ቦታ እስኪገኝ ድረስ ብዙ rejection አለ። እና ምናልባት ከኔ በኋላ ለሚመጡት የምመክራቸው ነገር rejection ን እንደ normal እንዲወስዱት ነው እና ሳያቋርጡ consistently መሞከር እንዳለባቸው ብዬ መክራለሁኝ ማለት ነው። እና ስመጣም full scholarship አልነበረም የነበረኝ፣ partial scholarship ነው የነበረኝ በ PhD። ግን እንደ እድል ሆኖ ምንድን ነው እኔ እንደጀመርኩኝ አንድ ወርም አልቆየም፣ ወዲያው እዛው full scholarship secure አድርጌያለሁኝ። ያም የሆነው ምክንያት ያው በወቅቱ የነበረችው advisor ኤ lab ውስጥ በነበረኝ እንቅስቃሴ በተወሰነ ደረጃ impressed ሆና ስለነበረ so ወዲያው ነው scholarship secure ያደረግኩት። እንደውም ሌሎችም scholarship ከዛ በኋላ ተጨማሪ እንዳገኝ ምክንያት ሆነዋል ማለት ነው። እና once እዚህ ከመጣሁ በኋላ ቻሌንጁ ምንድን ነው? በአብዛኛው ኢትዮጵያ ውስጥ ያው እንደሚታወቀው አብዛኛው research የምንሰራባቸው material ኦች በጣም የተወሰኑ ናቸው። ብዙዎቹም በ theory ነው የምናውቃቸው። ስለዚህ practically የምናየው PCR machine ለምሳሌ እኔ ለ PhD ስመጣ ለመጀመሪያ ጊዜ ያየሁት የዛኔ ነው። ከዛ በፊት አይቼ አላውቅም ማለት ነው። Gel electrophoresis በ theory ነው እንጂ በ practice ምን ማለት እንደሆነ አላውቅም። Cell culture ምን ማለት እንደሆነ አውቃለሁኝ፣ ነገር ግን practically ሰርቼበት አላውቅም። እነዚህ ነገሮች በዚህ በአውሮፓ የትኛውም lab ውስጥ basic ናቸው። ኢትዮጵያ ውስጥ ግን እንደዚህ አይነት ነገር ስለሌለ፣ ስለዚህ እነዚህን ነገሮች በፍጥነት መማር እና በፍጥነት ማወቅ ያስፈልግ ነበር ብዬ አስባለሁ። ስለዚህ ወደዚህ የሚመጡ ተማሪዎች ለአዲስ ነገር ራሳቸውን እንዲያዘጋጁ እና በፍጥነት ለማንበብ ለመስራት ራሳቸውን ማዘጋጀት አለባቸው ብዬ ነው የማስበው። እኔ በወቅቱ ለምሳሌ ቶሎ ማወቅ ፍላጎቱ ስለነበረኝ almost from Monday to Sunday ነበረ የምሰራው lab ውስጥ። ስለዚህ ቶሎ የሆነ understanding ካለኝ ቶሎ ፕሮጀክቴን push አደርጋለሁ የሚል interest ስለነበረኝ እና ያም positive impact አምጥተዋል ብዬ አስባለሁ በእኔ career ላይ። እና ያ አንዱ ሁለተኛው challenge ብዬ የማስበው ያ ነው። ሶስተኛው challenge ደግሞ ያው ወደ አዲስ የሆነ environment ስለምንመጣ የቋንቋ barrier አለብን። Social life ኡ በጣም የተለየ ነው እና ቶሎ ይሄ የ home feeling ወይ stability feeling ላይኖር ይችላል ማለት ነው። በተለይ support የሚያደርጉ ጓደኞች ከሌሉ፣ አብዛኛውን ጊዜ ደግሞ ያው ተማሪዎች እኔ በነበርኩ ጊዜ በጣም ትንሽ ስለነበሩ ለመመካከርም ሀሳብ ለመለዋወጥም ትንሽ ቀላል አልነበረም ማለት ነው። ስለዚህ ያ በተወሰነ challenge ያደርጋል። የምመክረው ነገር እኔ የትኛውም ሀገር ቢሄዱ ተማሪዎች በፍጥነት ቋንቋውን ለመማር ቢሞክሩ ጥሩ ነው ብዬ አስባለሁ። ቢቆዩም ባይቆዩም ማለት ነው። ቋንቋውን በተረዳህና ባወቅክ ቁጥር ቶሎ የ home feeling ነገር ይሰማሃል። በዛ ላይ ደግሞ ሰዎችም ጋር በቀላሉ communicate ማድረግ ትችላለህ ማለት ነው። እና እነዚህ ሶስት ነገሮች I think big challenge ናቸው ብዬ አስባለሁኝ። ነገር ግን improve ማድረግ የሚቻል እና ከዛ ላይ ደግሞ improve አድርገህ ደግሞ የተሻለ ህይወት ለመኖር የምችልበት እድል ግን በጣም ሰፊ ነው ብዬ አስባለሁ። እና ይሄኛው ነው። ከዛ በኋላ ደግሞ ከ PhD ካለቀ በኋላ ቀጥሎ ያለው challenge የትኛውን track ልውሰድ ነው። እንደምታውቁት PhD ስንፈልግ ትልቁ target ኣችን scholarship ያለው PhD ማግኘት ነው እንጂ field ኡ ብዙም እንደ ዋና እንትን ተደርጎ አንወስደውም። ይሄ በአብዛኛው ቢሆን ጥሩ ነው መምረጥ ብንችል፣ ግን ከኢትዮጵያ ውስጥ ያለ ተማሪ መምረጥ የሚችልበት እድል የለውም። ስለዚህ በአብዛኛው ትኩረት አድርጎ የሚፈልገው full scholarship plus field ኡን ነው ማለት ነው። ስለዚህ PhD ከጨረስኩኝ በኋላ ወደ postdoc ለመሄድ እዛ ጋ እንግዲህ የራሴ የወሰድኩት ጥናት ነበረ። PhD ን ልጨርስ አካባቢ ትልቁ vision አሁን ያለሁበት ቦታ group leader መሆን ስለነበረ፣ ስለዚህ ምንድን ነው ያደረግኩት? Group leader የሆኑ ሰዎች ምንድን ነው track ኣቸው፣ ምን አይነት career እንትን ያላቸው የሚለውን ነገር ለማጥናት ነው የሞከርኩት። እና ምን አይነት quality ቢኖራቸው ነው group leader የሆኑት?
እኔ ያለኝ አሁን ምንድን ነው፣ የሌለኝስ ምንድን ነው የሚለውን ነገር ነው ለመጠየቅ የሞከርኩት። በወቅቱ እንግዲህ PhD አንዱ ወሳኝ ነገር ነው። Publication ወሳኝ ነገር ነው። ሌላው important ሆኖ ያገኘሁት ግን አንደኛ postdoc የምሰራበት ቦታ፣ ሁለተኛ ደግሞ postdoc የምሰራበት ፕሮጀክትም matter ያደርጋል። ብዙ ጊዜ unique የተወሰነ uniqueness ከሌለው ወደ group leader compete በምታደርግበት ጊዜ ባየሁት ባስተዋልኩት ቀላል አይሆንም። ምክንያቱም market ኡ ላይ በጣም ብዙ ሰው ስለሚኖር በጣም ብዙ ሰው compete ማድረግ አለብህ ማለት ነው። ስለዚህ unique የሆነን ነገር በተወሰነ ደረጃ ፕሮጀክት ለመምረጥ እና ዲዛይን ለማድረግ ሞክሬያለሁኝ በራሴ በኩል ማለት ነው። ስለዚህ እንደተመረቅኩኝ የሞከርኩት ነገር የራሴን ፕሮጀክት ጽፌ grant አግኝቼ የራሴን ፕሮጀክት initiate የማድረግ እንጂ በቀጥታ apply አላደረኩኝም ማለት ነው። የ group የሌሎች PI ዎች ፕሮጀክት ላይ ማለት ነው። Almost ያንን እንግዲህ ከዛ በኋላ ወደ አምስት ፕሮጀክቶች ጽፌያለሁኝ። ከአምስቱ ፕሮጀክቶች እንግዲህ አንዱ ነው successful የሆነው ማለት ነው። So ወደ 2 ዓመት challenge አድርጎኛል postdoc ፕሮጀክትን እስከማገኝ ድረስ፣ successful እስኪሆን ድረስ። እና ሌላ ያየሁት trend ምንድን ነው? ጥሩ publication መኖር አለበት። Group leader ለመሆን publication ብቻ ሳይሆን የግድ ከፍ ያለ የሚባሉ ያው በተለምዶ Science፣ Nature እና የእነሱን የመሳሰሉ paper ኦች ላይ publish ማድረግ ሁል ጊዜ necessary ነው ማለት አይደለም። ነገር ግን አብዛኛውን group leader ካያቸዋቸው paper ኦቻቸው ብዙ ጊዜ high impact factor journal ላይ publish የሆኑ ናቸው። ስለዚህ የግድ paper ኦች የ postdoc paper ኦች high impact journal ላይ ቢወጡ የተሻለ እድል እንደሚኖርም ይህንንም ለማየት ችያለሁ። እና በአጭሩ ምንድን ነው pattern ነው ያየሁት group leader የሆኑትን፣ ያን pattern copy paste ለማድረግ ነው የሞከርኩት postdoc ላይ ማለት ነው። ከዛ በኋላ ያው የተለያዩ postdoc ፕሮጀክቶች ነበሩ። በአጋጣሚ EMBL ወይም European Molecular Laboratory የ postdoc ፕሮግራም አለው። ይሄ የ postdoc ፕሮግራም በጣም unique ነው። Interdisciplinary የሚባል ፕሮግራም ነው። ሁለት ከዚህ በፊት joint ሆነው የማያውቁ ፕሮግራሞችን joint አድርጋችሁ አዲስ ፕሮጀክት ዲዛይን አድርጋችሁ ሁለት mentor ትመርጣለህ። ከዛ በኋላ ፕሮጀክት initiate ታደርጋለህ ማለት ነው። So እኔም ያንን ነው apply ያደረግኩት። በአጋጣሚ successful ነበረ የ application። ከዛ በኋላ European Molecular Laboratory ላይ በ epigenetics እና microbiome field ሁለቱን joint የሚያደርግ ፕሮጀክት initiate አደረግኩኝ። So በዚህ ምክንያት እንግዲህ European Molecular Biology Laboratory join አደረግኩኝ ማለት ነው። ከዛ በኋላ የነበረው challenge እንግዲህ ሙሉ ማለት በሚቻል ደረጃ ያው የአጭር ጊዜ ስለሆነ postdoc እንደምታውቁት 2-3 ዓመት ነው። ግን በ2 እና በ3 ዓመት successful ሆኖ impact ኡ በጣም high የሆነ paper publish ለማድረግ again በጣም ብዙ መስራት ይጠይቃል እና consistently በጣም exhaustively መስራት ይጠይቅ ነበረ በ3 ዓመት ውስጥ convincing የሆነ ፕሮጀክት produce ለማድረግ ማለት ነው። Then በዛ process ውስጥ እንግዲህ እግዚአብሔርም ረድቶኝ successful የሆነ ፕሮጀክት ስለነበረ በ3 ዓመት ላይ ጥሩ finding ነበረው፣ ነገር ግን ያላለቀ ነበረ። ከዛ በኋላ ተጨማሪ ፈንድ እኔን mentor ከሚያደርገኝ advisor ኤ fund ተደርጎ ፕሮጀክቱን ለ2 ዓመት እንደገና ቀጥዬ ያው ፕሮጀክቱ አልቆ አሁን በቅርብ ጊዜ Nature ላይ ሆነው የወጣው paper produce ሆነዋል ማለት ነው። እና እንደ major challenge የማየው በተለይ postdoc ላይ information የለንም፣ guide የሚያደርገን ሰው የለም። ስለዚህ ያ ባለመሆኑ ምክንያት ደግሞ እኔ በእኔ የእድሜም የጊዜም ብክነት ብዙ አለብን ብዬ አስባለሁ። ምናልባት የተሻለ advise የሚያደርገን ሰው ቢኖር፣ አቅጣጫ የሚያሳየን ቢኖር I think በጣም ብዙ ብዙ group leader ኦች የኢትዮጵያውያን ማየት እንችላለን ብዬ ነው የማስበው። ይሄ ነው እንግዲህ ብሩ፣ ምናልባት ጥያቄን ከመለስኩ።
አዎ፣ በትክክል በደንብ አድርገህ አብራርተህ ነው የመለስከው። በጣም እናመሰግናለን። እንግዲህ ይሄ ምክር ለእኛም እንደገና ደግሞ ለሁሉም ለአድማጮች በጣም ጠቃሚ ምክር ነው። ዶክተር አየለ፣ እንግዲህ ካለፍክበት ከህይወት ነው የነገርከን፣ አንብበህ በ theory ሳይሆን ካለፍክበት ከህይወትህ ልምድ ነው ያካፈልከን። በጣም ነው የምናመሰግነው። ደረጀ።
የምጨምረው ነገር በጣም interesting እንትን ነው። ቅድም ብሩ አለም እንደጠቀሰው ከ practical ከሆነ የ life experience ነው ያጋራህንና ይሄ የማይገኝ እድል ነው። እና ተጨማሪ የምጠይቅ ምንድነው፣ once group leader ከሆንክ በኋላ ያው በአብዛኛው እንግዲህ ሁሉም ኢትዮጵያዊ ተመሳሳይ ነው ባይባልም ግን በተወሰነ መልኩ share የሚያደርገው ይሄ አይናፋርነቱ፣ እንዲህ ከውጭ ሰዎች ጋር እንዲህ group lead ማድረጉ፣ direct ማድረጉ፣ lab establish ማድረጉ ራሱን የቻለ ሌላ communication ማድረግ ያስፈልጋል። ወደ administration ኑም ወደ ምኑም እና ደግሞ collaboration መፍጠር ያስፈልጋል ወደ horizontal ም vertical ም። እና እሱስ experience ምን ይመስላል once you become group leader?
አይ፣ ጥሩ ጥያቄ ነው ይሄኛው። ምናልባት እዚህ ጋር መጥቀስ ካለብኝ ልጥቀሰው መሰለኝ። እኔ ምንድን ነው አንድ ጥሩ አጋጣሚ የነበረኝ ግቢ እያለሁ ማህበረ ቅዱሳን ውስጥ አገለግል ነበረ እና የማህበረ ቅዱሳን experience I think ለእኔ በብዙ አግዞኛል ብዬ አስባለሁ። ባለኝ career ላይ አንድ በተወሰነ መንገድ ለ leadership ም opportunity ስለነበረው ከብዙ ሰው ጋር interact ታደርጋለህ። ከሰዎች ጋር ያለን communication ደግሞ በምን መልኩ እንዳለብህ ስለምትማር I think እሱ በብዙ support አድርጎኛል ብዬ አስባለሁ። እዚህ international environment ኡ ላይ ከመጣሁ በኋላ I think ተመሳሳይ trend ነው follow ያደረግኩት። እንዳልከው እንደ ኢትዮጵያዊ አይናፋርነቱ አለ። ራስን ብዙ open ሆነን express አናደርግም። ብዙ ነገሮች አሉ። ግን ያው environment ኡን ቶሎ መማር ያስፈልጋል ብዬ ነው የማስበው። አሁን በእኛ culture ምናልባት ስህተት ከሆንኩ ልታርሙኝ ትችላላችሁ። አይን ቀጥታ እያየ ማውራት ብዙ እንትን አይደለም፣ appreciate የሚደረግ አይደለም። እና እዚህ ደግሞ western ኡ culture ላይ ስትመጣ ደግሞ ቀጥታ አይን እያየህ ማታወራ ከሆነ በሌላ መንገድ ነው የሚቆጠረው፣ ወይ confidence እንደሌለ ወይ ደግሞ ራስን express ማድረግ እንደማትችል ይቆጠራል። እና እነዚህ አይነት ለውጦችን ቶሎ understand አድርጎ የመተግበር ባህሪ ቶሎ ማዳበር ያስፈልጋል ብዬ አስባለሁ። ኔትወርክ በተመለከተ እኔ ብዙ ጊዜ ምንድን ነው ያለኝን share ለማድረግ ሁል ጊዜ open ነኝ። ከየትኛውም ጋር አሁን ባለኝ ኔትወርክ የትኛውንም ሰው ባገኝ ያለኝን ነገር without any reservation share አደርጋለሁኝ እና ያ ብዙ ጊዜ ይሄ genuine የሆነ interaction እንዲኖር ያደርጋል ማለት ነው እና ከሰዎች ጋር በቀላሉ ኔትወርክ ለመፍጠር እድል ይፈጥራል ማለት ነው። እና በ leadership ቦታ ሆነህ አሁን ከሌሎች ሰዎች ጋር interact ስታረግ I think እንደ ባህሪ ሊወሰን ይችላል ብዬ አስባለሁ። እንዳደክበት ባህሪ፣ እንዳለፍከው ሁኔታ። ግን በ postdoc ውስጥ አንዱ የምትማረው ነገር ይሄን leadership ነው። Scientific leadership ውስጥ እንትን because postdoc almost independent ሆነህ ነው ፕሮጀክቱን lead የምታደርገው። በዛ ውስጥ PhD ተማሪዎች ይኖሩሃል፣ ነበሩኝ እኔ፣ master ተማሪዎች ይኖሩሃል። So ያ የሚያስተምርህ ነገር አለ በዛ process ውስጥ። ስለዚህ ያንኑ ነው copy paste almost የምታደርገው ማለት ነው። Still ገና ጀማሪ ነኝ፣ ብዙ የምማረው ነገር አለ ብዬ ነው የማስበው። ግን እስካሁን ባየሁት ያለፍኩበት ህይወትና ይሄኛው experience I think ብዙም challenge በዛ በኩል ብዙ challenge ገጥሞኛል ብዬ ለመናገር እቸገራለሁ። ጥሩ ነው እስካሁን ባለው ደረጃ ብዬ ነው የማስበው።
ወደ ዋናው presentation ከመግባታችን በፊት microbiome ሲባል እንግዲህ በተወሰነ መልኩ የተወሰኑ የ biomedical ባለሙያዎች ሊረዱት ይችላሉ። ግን microbiome ምንድን ነው፣ ከሰው ጋር ያለው interaction ምን ይመስላል የሚለውን ዶክተር አየለ እዚህ ላይ የተወሰነ በላይ።
Okay፣ እንግዲህ microbiome ስንል ምን ማለታችን ነው? አጠቃላይ በሰውነታችን ላይ የሚኖሩ ጥቃቅን ተዋሲያን ማለት ነው። እነዚህ እንግዲህ ባክቴሪያ ሊሆኑ ይችላሉ፣ fungi ሊሆኑ ይችላሉ፣ ቫይረስ ሊሆኑ ይችላሉ፣ ወይም ደግሞ ጥቃቅን eukaryotes የሚባሉ microorganisms ኦች አሉ ወይም parasite ኦች፣ እነሱን በአጠቃላይ የሚያካትት ነው። በቆዳችን ላይ እና mucosal surface የምንለው ይሄ በ gastrointestinal tract ላይ ወይም ደግሞ በምንተነፍሰው የመተንፈሻ ቱቧችን ላይ colonize አድርገው ከኛ ጋር የሚኖሩ፣ ልክ ከተወለድን በኋላ colonize አድርገው ግን throughout our lifetime ከኛ ጋር የሚኖሩ microorganisms ኦች ማለት ነው።
እነዚህ microorganisms ኦች እንግዲህ ለረጅም ጊዜ በነበረው ጥናት የሰውን immunology ወይም ደግሞ የሰውን በሽታ የመከላከል አቅም train የሚያደርጉ organisms ኦች ተደርገው ነው ይታዩ የነበሩት በአመዛኙ። በቅርብ ጊዜ ባለው ጥናት ግን የሚያሳየው ነገር ከዚህም በላይ immune system ኣችንን ወይም ደግሞ የሰውነት መከላከል አቅማችንን train ከማድረግ በላይ አጠቃላይ የ organ system ኣችንንም affect የሚያደርጉ መሆኑን በተለያየ ጥናት ታይቷል ማለት ነው። በተለይም ደግሞ produce የሚያደርጓቸው metabolites ኦች blood circulation ውስጥ ገብተው የተለያዩ organ ኦቻችንን control ወይም regulate ያደርጋሉ። ለምሳሌ በ gut ና በ brain አካባቢ ያለውን interaction regulate ያደርጋሉ። በ gut ና በ liver መካከል ያለውን፣ በ gut ና በ cardiovascular system ያለውን regulate ያደርጋሉ ማለት ነው። ይሄ communication እንግዲህ አንደኛው ባክቴሪያዎቹ ራሳቸው በመኖራቸው፣ ሁለተኛው ደግሞ ባክቴሪያዎቹ ራሱ produce በሚያደርጉት metabolites አማካኝነት interact ያደርጋሉ ማለት ነው ከ host ጋር። ወይም ደግሞ በሰው ካየነው በባክቴሪያዎቹ እና በሰው መካከል የሚኖረው interaction ብዙ ጊዜ በዚህ መንገድ ይገለጻል ማለት ነው።
አይ መልካም፣ በጣም እንግዲህ እነዚህ ብዙ ጊዜ አብዛኛው ህብረተሰብ በተለይ ኢትዮጵያ ውስጥ ወይ ደግሞ በ medical science ቅርበት እና ለ health ቅርበት የሌለው ሰው ባክቴሪያ ሲባል ያው ብዙ ጊዜ በጎጂ ጎኑ ነው እና የሚጠቀሰው። እና ይሄንን የሚያክል የሰውን host immune response ም train በማድረግ የራሳቸው የሆነ ጉልህ ተጽዕኖ እንዳላቸው እንደጠቀስክልን። ብሩ የምትለው አለ ጠይቀው ጥያቄ?
አዎ፣ እናመሰግናለን ዶክተር አየለ። ከዚሁ ጋር በተያያዘ ለዶክተር ሱልጣንን ደግሞ ጠይቀዋለኝ። ዶክተር ሱልጣን፣ በ microbiome እና በ nutrition የሰራሃቸው ስራዎች አሉ እና እስኪ የእነዚህን ግንኙነት ብታብራራልን። ማለት microbiome እና የ nutrition ግንኙነታቸው በጤና ላይ ደግሞ ከምግብ ጋራ ማለት ነው፣ balanced diet nutrition ከሱ ጋር በተያያዘ የምትለን ነገር ካለ።
አመሰግናለሁ ዶክተር ብሩዓለም። ያው ዶክተር አየለ ከገለጻቸው ላይ በመጨመር ነው። ምክንያቱም ብዙን ጊዜ nutrition microbiome ራሱ microbiome ን affect ያደርጋል። Nutrition ስንል direct nutrition ለእኛ ለሰውነታችን እኛ እንደምንጠቀመው ሁሉ ሰውነታችን ውስጥ ብዙ microbe ኦች አሉ፣ ባክቴሪያዎች predominantly የኛ intestine ኣችን ውስጥ ይኖራሉ። አንጀታችን ውስጥ ያሉት microbe ኦች ራሱ እኛ የምንመገባቸውን ምግብ ነው የሚጠቀሙት። ስለዚህ የምንመገባቸው ምግብ አይነት ለባክቴሪያው በጣም influence አለው። ልክ microbe ኦች ለእኛ ጥቅም እንዳላቸው ሁሉ የምንመገባቸው ምግቦች ራሱ የ microbial diversity ን regulate ያደርጋል። እና ቆንጆ ምግብ ስንል ጣፋጭ ምግብ ሳይሆን፣ የግድ ጣፋጭ ምግብ ሳይሆን healthy የሆኑ ምግቦች፣ የተለያዩ balanced የሆኑ diet ኦች ልክ ለእኛ ሰውነታችን ይጠቅማሉ ስንል it's the reflection of microbial biodiversity increase። ስለዚህ microbial diversity ን maintain ማድረግ በምግብ በጣም ወሳኝ ነው። ምግብ ነው እንግዲህ የ microbial diversity ን maintain የምናደርገው። Diversity ስንል የተለያዩ ጠቃሚ የሆኑ ባክቴሪያዎች ሰውነታችን ወይም አንጀታችን ውስጥ መኖር አለባቸው። እነዛ ባክቴሪያዎች ወይንም microbe ኦች ምግብ እንዲብላሉ ያደርጋሉ። ተከትሎም የሚመረተው ምግብ ንጥረ ነገሮች በቀላሉ ወደ ሰውነታችን ደም ስር እንዲገቡ ወይም absorb እንዲሆኑ facilitate ያደርጋሉ። የምንመገበው ምግብ ለባክቴሪያዎቹ ካልተመቸ ጠቃሚ የሆኑ ባክቴሪያዎች ከአንጀታችን ውስጥ ይጠፉና የማይጠቅሙ ወይንም ሰውነታችንን ሊጎዱ፣ ለምሳሌ እንደ ጨጓራ አይነት በሽታዎች፣ ህመሞችን ሊያስከትሉ የሚችሉ ባክቴሪያዎች ሊበዙ ይችላሉ።
ያኔ የምንመገበው ምግብ ባክቴሪያዎቹን ስለሚጎዳ consequently እኛም እንጎዳለን ማለት ነው። ስለዚህ nutrition ወይንም የምንመገበው ምግብ ለባክቴሪያው በጣም ወሳኝ ነው። እና subsequently ከባክቴሪያ የምናገኘው ጥቅምም በዛው ልክ በጣም ወሳኝ ስለሆነ microbiome ወይንም bacterias, intestinal bacterias are in between the host and the environment. ያ ማለት it interface between the diet and our bodies. ስለዚህ በጣም ወሳኝ ነው ማለት እንችላለን። ሌላው ደግሞ intestinal microorganisms ወይንም አንጀታችን ውስጥ ያሉ microorganism ኦች በሽታን ይከላከላሉ። ለምሳሌ ጠቃሚ የሆኑ ባክቴሪያዎች pathogenic የሆኑ ባክቴሪያዎችን ከአንጀታችን ውስጥ በማጥቃት ያጠፋሉ። ምክንያቱም ጠቃሚ የሆኑ ባክቴሪያዎች ብዙውን ጊዜ የሚያመርታቸው ንጥረ ነገሮች ጎጂዎቹን ባክቴሪያ ለጎጂዎች ባክቴሪያ አይመችም። በዛ ምክንያት የእኛን ጎጂ የሆኑ ወይንም pathogenic የሆኑ ባክቴሪያዎች ሰውነታችን ውስጥ እንዳይቆዩ ወይንም እንዳይራቡ regulate ያደርጋል ማለት ነው። ሌላው ደግሞ nutrition ለሰውነታችን health ይጠቅማል ስንል it could be directly በቀጥታ የምንመገባቸው ምግቦች ተብላልተው absorbed ሆኖ ሰውነታችን ጋር በመድረስ ይጠቅማል እንላለን። ነገር ግን microbials are key፣ በጣም ወሳኝ ናቸው microbial ኦች። ምክንያቱም ለምሳሌ metabolic related diseases, even including cancer፣ ካንሰር አይነቶች ብዙን ጊዜ የሚነሱት የምንመገባቸው ምግቦች microbial ስለሚጎዳ subsequently ከምግብ የምናገኘው benefit ስለሚጠፋ ያን ለካንሰር exposed እንሆናለን ለማለት ነው። በአጭሩ ይህን ይመስላል።
ዶክተር ሱልጣንም እንግዲህ በጣም summarize አድርጎልናል። የምንመገባቸው ምግቦች የአንጀት ውስጥ ያሉ ባክቴሪያዎችን ሊጎዳም ሊጠቅምም የሚችልበት አማራጭ አለና ምን አይነት ምግቦች ናቸው ለሰዎች ጠቃሚ፣ ለአንጀት ውስጥ ያሉ ባክቴሪያዎች balanced በሆነ ሁኔታ እንዲኖሩ የሚያደርግ የሚለውን እንግዲህ ከ nutrition ባለሙያና ከዶክተር ሱልጣን ጋር ወደፊት ለብቻው እንመጣበታለን። እንግዲህ ወደ ዶክተር አየለ paper እየሄድኩኝ ነው አሁን። እንግዲህ ለዘመናት ማለት ይቻላል inheritance ወይም ደግሞ በዘር ከትውልድ ወደ ትውልድ የሚተላለፍ ለምሳሌ እንደ ካንሰር በሽታ፣ genetic disease ኦችን የመሳሰሉ በርካታ disease ኦች አሉ። እና ይህ contribution እንግዲህ በአንደኛ በዋናነት በ genetic ከአባትም ከእናትም፣ ከዛ ደግሞ recently የ epigenetics role ም ያው በስፋት ተጠቃቅሷል። እና እንግዲህ ለመጀመሪያ ጊዜ ነው እንግዲህ አንተ በዚህ ውጤት gut ውስጥ ያሉ microbiota ዎች ከአባትየው ወይም ከ primary host ኡ በተጨማሪ ልጅየው ላይ፣ አዲስ የሚፈጠረው ልጅ ላይ እስከ መግደል ድረስ የሚያደርስ consequential የሆነ impact እንዳለው በዚህ ጥናት ውጤት አሳይተህናል። እና ይህን ጥናት ውጤት ነው እንግዲህ አሁን የምታቀርብልን። እንግዲህ ወደዛው ነው lead የማደርገው።